ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበር።
በላይ የሸጋው በላይ በላይ የሸጋው በላይ ቢመክሩኝ አልሰማ መካር ደበኛዬ የመከራ ውሃ ፈሰሰ በላይ በላይ የሸጋው በላይ በላይ የሸጋው በላይ ምን መቻልኩና የጌታ ልጅ ወዳጅ ቢጤና ኩንቺ ሲያመኝ ሳታንዳች በላይ የሸጋው በላይ በላይ የሸጋው በላይ በላይ የሸጋው በላይ በላይ የሸጋው በላይ ነገር መጨረሻውን።
ይድረስ ለሸበል በረንታ ሕዝብ። በላይ ዘለቀን ካላመጣህ ለጣሊያን እንዳልተገዛህ ተቆጥሮ ይህን ዋጋ ትቀበላለህ ተብሎ የደረሰብህን ግፍ ሰማሁ። 40 የሚሆኑ ካህናትና ዲያቆናትህ በመትረየስ መጨፍጨፋቸውን ስሰማ እልህና ቁጣዬ እንዳንተው እልህና ቁጣ በረታ። ጠላትን አሳዶ የመጨረስ ዓላማዬ እንዳንተው ጠላትህን የመበቀል ዓላማ ከፍ አለ እንጂ አልበረደም። የሸበል በረንታ ሕዝብ ሆይ፣ ለጠላት ዛሬ ነገ ማለት የጠላትን ብርታት መጨመር መሆኑን ታውቃለህ። ስለሆነም ዛሬ ካህናትን የጨፈጨፈው መትረየስ ነገ ባንተም ላይ እንደሚደገም ሳትዘነጋ ጎበዝ የሆንክ ሁሉ የእጅ መሳሪያህን ይዘህ ተከተለኝ። አዛውንት ሽማግሌውም በጸሎትህ አትርሳኝ።
የአባ ኮስትር በላይ ደብዳቤ ነው። የአባ ኮስትር በላይ ደብዳቤ ነው። ጥልያን ሞኙ፣ ጥልያን ሞኙ በላይን ያስደነገጠ መስሎት፣ የሸበል በረንታን ሕዝብ ቅስም የሰበረ መስሎት በላይን ካላመጣችሁ ብሎ ካህናቱን ሰብስቦ በመትረየስ ፈጃቸው። የበላይ ቁጣ ግን አስገመገመ። የሕዝቡ ወኔ እንደ ብረት ጠነከረ። ጠላት እንዳይጥ እየተሽሎከሎከ የበላይን ክንድ ለመስበር ቢሞክርም አልቻለም። እንዲያውም የበላይ ክንድ አየለ። በየፍልሚያው ጎራ በየውጊያው ድማ ጣሊያን በበላይ ዘለቀ የጦር ገበሬ ተበራዩ።
ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኮስትር ቸበለው ቸበለው በላይ ቸበለው ቸበለው የተኩላን ማሳ በርሳስ ጨደው ቸበለው ኧረ ቸበለው ቸበለው የአገርህን ጠላት ቸበለው ስር ካልነቀሉ ቸበለው በጦር ምጣድ ላይ ቸበለው ቁንጥለው ካልቆሉ ቸበለው በጦር ምጣድ ላይ ቸበለው ጥደው ካልቆሉ ቸበለው የባንዳን አንገት ቸበለው በሰይፍ ካልቀሉ ቸበለው ወቅተው ቢተውት ቸበለው ያቆጠቁጣል ቸበለው ዝም ያሉት ሙጃ ዋርካ ነኝ ይላል ቸበለው ዝም ያሉት ሙጃ
ጠላት ጦር ጋር ተዋግተን ድል ካደረግንበት ጊዜ ጀምሮ በሀገሬ ጀግኖች ኮራሁ። ይህንኑ በየስራችሁ ላሉት አርበኞች ግለጹልኝ። ውጊያችን ጠላት ሀገራችንን ለቆ እስከወጣበት እስከ መጨረሻው ድላችን ድረስ ይቀጥላል። በመላዋ ኢትዮጵያ ሀገራችን የሚገኙ አርበኞች እንደኛው በዱር በገደሉ ትግላቸውን አፋፍመዋልና የጠላት ከሀገራችን መውጫው ሩቅ አይሆንም። የሀገራችን መከበር ክብራችን፣ የሀገራችን ነጻነት ነጻነታችን፣ የሀገራችን ሕይወት ሕይወታችን ብለን በሙሉ ልብ ተነስተናልና የመጣብንን ወራሪ ጠላት በምናውቀው የአባይ ሸለቆ በለመድነው ጋራና ሸንተረር መግቢያ መውጫ አሳጥተን የመጣበትን ቀን ሳናስረግምና ድራሹን ሳናጠፋ በፍጹም እፎይታ የለንም።
አለብህ አደራህን አለብህ አደራ አንተ ወጣት ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ለዚህ ለባንዲራ ወጣቱ ተባበር ላለብህ አደራ አገርህ እንዳትወድቅ ከባዕድ ወረራ። አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ወጣቱ ተባበር ላለብህ አደራ አገርህ እንዳትወድቅ ከባዕድ ወረራ። አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ወጣቱ ተባበር ላለብህ አደራ አገርህ እንዳትወድቅ ከባዕድ ወረራ። አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ ለዚህ ለባንዲራ አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ወጣቱ ተባበር ላለብህ አደራ አገርህ እንዳትወድቅ ከባዕድ ወረራ። አለብህ አደራህን አለብህ አደራ አንተ ወጣት ትውለድ ለዚህ ለባንዲራ ወጣቱ ተባበር ላለብህ አደራ አገርህ እንዳትወድቅ ከባዕድ ወረራ።
እነማን ናቸው እዛ ማዶ?
አባ ኮስትር፣ ይህ ሰው ከደጃዝማች ጦር ዘንዳ የመጣ ነው። አባ ኮስትር ዘንድ አቅርበኝ ቢለኝ ይኸው ይዤው መጥቻለሁ።
እስ ምን መልእክት ይዛል?
ትላንት ቀኑን ሙሉ ከጣሊያን ጦር ጋር ስንፋለም ውለን በርካታ የጠላት ሰራዊት ብንረፈርፍም መጨረሻ ላይ በለስ ሳይቀናን ቀረ። ደጃዝማች ገዳሙን በመሞታቸው ጦሩ ተበታተነ። እኔም ከደጃዝማች ገዳሙ ጎን ስለነበርኩ በሚያጣጥር ድምጻቸው ባንዲራውን አደራ አንተም ተበላይ ዘለቀ ተቀላቀል ቢሉኝ ይኸው ሌሊቱን ስጓዝ አድሬ ቀኑን ስጓዝ ውዬ መጥቻለሁ። አባ ኮስትር።
ደጃዝማች ገዳሙ ሞተ። በል እስቲ ወዲህ በለው ባንዲራውን። የተወጣኸው የገዳሙንም የአገርህንም አደራ ነው። ይሄ ባንዲራ ምንጊዜም የማይጠፋ የሀገራችን አርማ ነው። እንኳን አደራችንን አርማችንን ዓላማችንን አልነኩ እንጂ ደጃዝማች ገዳሙማ የምታልፍ ሕይወቱን ለማታልፈው ሀገራችን ሰውቶ የማያልፍ ስሙን ተክሏል። በሉ የሀገሬ ጎበዝ፣ ሁላችሁም ተዘጋጁ። የገዳሙን ደም ሳንመልስ እፎይታ የለም።
ጋሞ በሉ ገዳይ በሉ ጋሞ በሉ ጋሞ በሉ ገዳይ በሉ ገዳይ ናፈን ጋሞ ናት ይውቃል የወንዶቹ ስፋት ከሰማይ ይርቃል። ኧረ ተው ተው በለው ሲለው እገግ ነው እባቴ ነው ሹክሹክ ነው አንዱ ሲወድቅ አንዱ ሲነሳ ነው። በለው ሲለው ሲያባራ ነው እንግዲህ የጀግና አብነቱ እዋጋለች ሴቷን ተረጋ መሬቱ በለው ተው ተው።
ከደጀን በታች አባይ ዳገቱ ላይ ከጠላት ሲተናነቁ የወደቁት የደጃች ገዳሙን ደም ለመበቀል በላይ ጦሩን ይዞ ወደ አፋፍ ሲወጣ ጠላት የተለመደ የፈሪ በትሩን በበላይ ቤተሰብ ላይ ሰነዘረ። በባንዳዎች እየተመራ ታቹን በበረሃው እየተሽለከለከ የመጣው የጠላት ጦር የአባ ኮስትር ባለቤት ሸክሚቱንና እህቱን ገሎ ልጁ የሻሽ ወርቅ በላይን ማርኮ ፈረጠጠ። የእናት ሆድ ዥንጉርጉር፣ የእናት ሆድ ዥንጉርጉር አሉ። አባ ኮስትርን ያፈለቀች አፈር እጅጉ ለማንና አደራውንም አፈለቀች። ክብራቸውን በከርሳቸው ከርሳቸውን በጣሊያን ባስታሹታ የለወጡ ከሃዲዎች የአገሩን ነጻነት በምንም ያልለወጠው በላይ ዘለቀን ሲተኩስ ሲያስተኩስ ሲያታኩስ አንድ የሆነው በላይነህ አባ ኮስትርን ሲደግምና ተኩሶ ሲጠላ እንደሆነው በላይነህ ወንዶች ቁናን ልጅህን የሻሽ ወርቅን ውሰድና እጅህን ለጥልያን ስጥ ብለው ሊያስማሙ ተሰፈሩ ድረስ ሄዱ።
ባለቤቴንና እህቷን ገሎ ልጄን የሻሽ ወርቅን ለማረከ ጠላት እጅህን ወስደን እንስጥ አይደለም የምትሉኝ?
ኧረ አይደለም አይደለም አባ ኮስትር፣ ተስማሙ ነው የምንለው።
ኧረ አንድ በሉኝ። ይሄ ሰው ለመሆኑ ጌታችሁ ሸክሚቱን ሲገድል ዓላማዬን የገደለ፣ የሻሽ ወርቅን ሲማርክ እምነቴን የማረከ መሰለው? ከሻሽ ወርቅ በፊት ባንዲራዬን፣ ከሸክሚቱ በፊት አገሬን፣ ከራሴ በፊት ኢትዮጵያን ብዬ መነሳቴን አያውቅም? ልጄን መልስልኝና እንስማማ፣ እንካ እጄን፣ እንካ ክብሬን፣ እንካ አገሬን የምል በላይ ነህ። የወንዶች ቁና እኮ እኔ ነኝ።
በነገሩ የተግባባን አልመሰለኝም አባ ኮስትር። የጥልያኖች አዛዥ የሚሉት እኮ በስተት ለተገደሉት ባለቤቶና እህታቸው ይቅርታ እየጠየቅን የጠየቁንን ካሳ እንክሳለን ነው።
በቃ በቃ ዝም በል በቃ።
በተጨማሪ
ምነው ቀኛች አደራውን ያቀራረብ ነው። እንኳንስ አባ ኮስትርና አንድ ተራ ባላገር አሁን የደም ካሳ ይቀበላል ብለህ ነው የምትቀባጥረው?
አንተስ የምን ወንፊት ነህ? አባ ኮስትር ምንድን ነው? አንድ ተራ ባላገር ምንድን ነው? ሁላችንም ለተወለድንባት፣ ተወልደን ላደግንባት፣ እሸቷን ለቃምንባት፣ ምንጯን ለጠጣንባት፣ ዱሯን ላቃራንባት፣ ስናረጅ ለምናልፍባት፣ ስናልፍ አፈሯን ለምንለብሳት ለዚች እናት ሀገር ፍቅር ብለን እንጂ በላይ ዘለቀ ምንድን ነው? አንድ ተራ ባላገር ምንድን ነው? ጥቃት ባይኖር ሀገር ሰላም ቢሆን ይሄ ጠመንጃ የጨበጠ እጄ እርፍ አሳምሮ የሚጨብጥ የአንድ ተራ ባላገር እጅ መሆኑን አጣኸው? ይሄ እዚህ የምታየው ሁሉ እጁ እርፍና ጠመንጃን እኩል የሚያውቅ የሰላም ጊዜ ባላገር የክፉ ቀን ወታደር መሆኑን አታውቅም?
ኧረ አካሄዴ እንደዛ አይደለም አባ ኮስትር።
እኛም እኮ አባ ኮስትር ድካማችንና እዚህ አመጣጣችን ለሀገራችንና ለአፈሯ በመቆርቆር እንጂ ለጥፋቱ አልነበረም አባ ኮስትር።
አባ ኮስትርን ወስዶ ለጠላት አሳልፎ መስጠት ለሀገር መቆርቆር ነው በሏቸው ያሏችሁ ጌቶቻችሁ እንዲያው በምን ቋንቋ ነው በሞቴ ደንቆሮነታችንን ያስተማሯችሁ?
ስንት ሰሃኒ ፓስታ ሹታ ሰጣችሁ ማለቱ ነው።
አረ ይሄ ነገር ፈር የለቀቀ መሰለኝ አባ ኮስትር።
አልለቀቀም። ይልቅ መልሱላቸው። በምን ተደልላችሁ እኔንና ሀገሬን አሳልፋችሁ ልትሰጡ እንደመጣችሁ መልሱላቸው።
የጥላኖች አዛዥ እኛን ያዘዙን እኮ አባ ኮስትር።
እሺ፣ የጥልያኖች አዛዥ እናንተን ኢትዮጵያውያኑን ያዘዟችሁ እኮ
ያው እርሶ ራስዎ በላኩባቸው መሰረት ልጄን የሻሽ ወርቅን የምትመልስልኝ ከሆነና ጎጃምን እንድገዛ የምትሰጠኝ ከሆነ የሚወስዱ ሰዎች ላክብኝ ብለው በላኩባቸው መሰረት ክፉ እንዳይነካው አጅበን ከአዛዡ ዘንድ ለማድረስና ሀገራችንን ከጥፋት ለማዳን ነው አባ ኮስትር።
ምነው እንግዲህ እሱ ራሱ አልመጣ። ለመሆኑ ጎጃምን አሳልፌ ለሱ ሰጥቼ እንደገና ከሱ የምቀበል እኔ ማን ነኝ? እሱስ ማን ነው?
አባ ኮስትር ጊዜ እስኪያልፍ የአባት ባሪያ ይግዛኝ ይባል የለም።
ዝም በል ሆዳም። ይሄን የማድቤት ወግህን ወዲያ። አንተ እስኪ አንድ ጥያቄ ልጠይቅህ።
ምንድን ነው አባ ኮስትር?
ለእኔ መቼም እናቴም ምሽቴም ልጄም ሕይወቴም ሀገሬ ናት። ለአንተ ደግሞ እናትህም ምሽትህም ልጅህም ሀገርህም ሕይወትህ ናት። ሁለመናዬን ሀገሬን ስጠኝና መልሼ ልስጥህ እንዳለው ዘበናዊ ጌታ፣ እኔ ደግሞ ሁለመናህን ሕይወትህን ስጠኝና መልሼ ልስጥህ ብል በጅ ትላለህ?
እንዴት አባ ኮስትር? አልገባኝም ይሄ ነገር።
አይ እንግዲህ አባ ኮስትር እንግዲህ መቼስ እንግዲህ ካልሆነም ተመልሰን ለአዛዡ የዋሊደርና ላስብበት ብለዋል ብለን ነገሩን እናደርገዋለን እንጂ አባ ኮስትር ከዚህ የማያደርስ ጥላቻ እንኳን በእኛ መሀል አይኖርም።
ምንም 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 የሚረግብ ነገር የለም። ይሄ እዚህ የምታዩት ቆፍጣና አርበኛ ሁሉ በሀገሩ ነጻነት ድርድር የሚገባ የእናንተ ቢጤ አሳማ አይምሰላችሁ። ሀገርህን ስጠኝና መልሼ ልስጥህ ላለው ዘበናዊ ጌታችሁ ትምህርት የሚሰጥ ፍርድ ይሄ እዚህ የምታዩት አርበኛ ይሰጣችኋል። እኔ እንደሆንኩ ሀገሬ እስካለች ድረስ ልጄን አገኛታለሁ። በሉ ጎበዝ፣ በእነዚህ አራሙቻዎች ላይ የምትበይኑትን በይኑ።
መቼም አባ ኮስትር ቋንቋውም ግብሩም መልኩም ሌላ ከሆነ ተለየለት ጠላት ይልቅ ውስጥ ውስጡን አሸምቆ ሳይሰማ የሚገዘግዘው ነው ሳይሰማ የሚጥል። እነዚህ የጭቃ ሰዎች እስካሁን የጨረሱትንና ያስጨረሱትን የአርበኛ ብዛት ሁላችን የምናውቀው ነው። አባ ኮስትር ሁላችን የምናውቀው ነው ጎበዝ። እንኳንስ የሁለቱ ነፍስ ትቅርና ሌላም ቢሆን አይመልሰው። ሆኖም አባ ኮስትር ወደ ዋናው ግንድ ለመድረስ አስቀድሞ ቆንጥሮ መመንጠር ያስፈልጋልና እነዚህም ከሃዲዎች ባመጡት ጥይት ይደብደቡ ነው።
የሁላችሁም ሀሳብ ይኸው ነው። አስወግዱልኝ ወደ ወገኖቼ፣ ገና ከመጀመሪያው ጀምሮ አንድ ያደረገን ጥቃትን አለመቀበላችን ነው። ገና ከመነሻው ጀምሮ ያስተሳሰረን ለፈለቅንባት ተመልሰን ለምንገባባት አፈራችን ያለን ፍቅር ነው። ገና ከጥንት ጀምሮ ያቆራኘን ምንጊዜም በፍርሃት ለማይጨልመው የኢትዮጵያዊነት ታሪካችን ያለን ክብር ነው። ይህች ሀገር የኛ የባላገሮች፣ ይህች ኢትዮጵያ የኛ የኢትዮጵያውያኖች እንጂ የማንም ባህር አቋርጦ የመጣ ባዕድ ወራሪ ጠላት አይደለችም፣ አትሆንም። አጥንታችን ከቆጥቋጧ ተከስክሶ ደማችን ካፈሯ ተለውሶ ፍቅራችንን በሕይወታችን መስዋዕትነት እንገልጽላታለን እንጂ ጠላት የሀገራችንን የአንዲት ቀን የእፎይታ ነፋስ አይተነፍሳትም። ስለዚህም የተለመደው ጠላትን የማርገብገብ ተግባራችን ይቀጥላል። የሰሞኑ ግዳጃችን ውንዱሽ በሚሉት የጦር አዝማች መሪነት ደብረ ወርቅ ላይ ሰፍሮ የሚገኘውን አንድ ባታሊዮን የጠላት ጦር ዙሪያውን ከቦ ለወሬ ነጋሪ ሳይተርፍ እንዳለ ድምጥማጡን ማጥፋት ይሆናል። ሁላችሁም ተነሱ።
ምንጊዜም ጠላት ነው።
ዘራፍ አካኪ ዘራፍ ዘራፍ የኮስትር ሎሌ አልሞት እኮ አሸጦር ገበሬ የወገን ባላ የኮስትር ሎሌ ዘራፍ አካኪ ዘራፍ ሲሉ የሚጥለው ደም ካልመለሰ እኮ የማይለው ዘራፍ የኮስትር ሎሌ ዘራፍ።
እምቢ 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 ለአገሬ፣ እምቢ ለክብሬ። ገና የጠላት ግንባር በእርሳስ ስለቅም ቆመሽ ታዘቢ። እምቢ እንኳን ለፋሽስት ለነጫጭባ፣ እንኳን ለባንዳ ለነጭ ጭፍራ፣ የዘለቀ ልጅ ወንዶች ቁና ለሀገር ካሉት ሲሞት አይፈራ። እምቢ በላይ ያለችው ጥንቱ ማለዳ ገና በጠዋቱ፣ አሁንም ትውለድ ጎበዝ አፍላቂ የጀግና እናቱ። ፎክር ገባው የጠላት መርዶ እርሳስ ልሳኔ ዘርቶ አለማጤን ተኩሶ መሳት አላውቅም እኔ።
Abbi coraggio! Dai, adesso mandiamo dentro ministri, così ti aiutano. Dai, forza, avete sentito?
Va bene, signor generale, già sentito.
Hello, Roma! Hello, Roma! Hello, Roma! የሰማል ከማርቆስ ከተማ ኢትዮጵያ ሲ ኢትዮጵያ ማርቆስ ኪባል Hai sentito? Va bene. ደብረ ወርቅ የሰፈር አንድ ባታሊዮን ጦር በላይ ዘለቀ የተባለው ሽምታ ሁሉ ሁሉ ጨረሰ፣ ሁሉ ሁሉ ጨረሰ። Vaffanculo disgraziato! Tu senti che io parlo? Va bene. ደብረ ወርቅ የሰፈር አንድ ባታሊዮን ጦር ከአዝማች ወንዶች ጭምር በላይ ዘለቀ የተባለው ሽምታ ሁሉ ሁሉ ጨረሰ። Sì, ሁሉ ሁሉ ጨረሰ። ቶሎ ቶሎ ቪክቶር አማኑኤል secondo di ሳቡ ቶሎ ቶሎ ናካ ቶሎ ናካ። Mamma mia! ሁሉ ሁሉ ጨረሰ። አንድ ጣሊያን የለም። Sì, ባንዲራ ነው፣ መኪና ነው፣ መትረየስ ነው፣ ሁሉ ሁሉ ጨረሰ። Santa Maria! አንድ ጣሊያን የለም። እኔ ብቻ ነው። Sì, እኔ ብቻ ነው። Va bene. Sì. Grazie.
እንዲህ እንዲህ ሆነና ነጣነት መጣ። ነጣነት ሲመጣ ስደት ላይ ነበርኩ የሚሉትም ንጉሥ መጡ። በደብረ ማርቆስ ከተማ ከ50,000 በላይ ሰራዊት በአባ ኮስትር በላይ ዘለቀ የሚመራ በንጉሱ ፊት አለፈ። 3 ሰዓት ሙሉ በሰልፍ አለፈ። በላይ ዘለቀን ምን ላደርግልህ አሉት ንጉሱ። እኔ ምንም አልፈልግ፣ ለሰዎች የሰጠኋቸውን ብቻ ሹመት አይንኩብኝ አላቸው። እሺ አሉ አጤ። ደብረ ማርቆስ እሺ አሉ አጤ። አዲስ አበባ ሲገቡ እምቢ አሉ። አባ ኮስትር ተቆጣ። ምንጊዜም ታባ ኮስትር የማይስማማ መንጋ ባንዳ ሁላ በላይ ዘለቀ ለአልጋ ያሰጋል የሚል ወሬውን ተጎጃም አዲስ አበባ ማናፈስ ጀመረ። እምቢ ላሰት አልገዛም ስላለ፣ ለሀገሩ ስለቆሰለ፣ 5 ዓመት ሙሉ ለነጻነት ስለታገለ፣ ከነጻነት በኋላ ሌላ 5 ዓመት እንኳን ሳይቆይ ገና በ35 ዓመቱ አባ ኮስትር በላይ ዘለቀ በአዲስ አበባ መሀል መርካቶ ተሰቀለ።